الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው ከሱረቱ አልሙደሲር ከ18ኛው አንቀጽ ተነስተን እስከ 47ኛው ድረስ ዛሬ እናያለን ኢንሻአላህ። የዛሬው ትምህርታችን የሚቀጥለው ካለፈው ትምህርት ጋር በተያያዘ ነገር ነው። እሱ ምንድነው? ስለ ወሊድ ኢብኑል ሙጊራ አላህ Subhanahu Wa Ta'ala እየነገረንና ማንነቱን ምን ሊያረገው እንደሚችል አላህ Subhanahu Wa Ta'ala እየነገረን ነበር። ወሊድ ኢብኑል ሙጊራ መሆኑን ሙፈሲሮቹ እንደው የተስማሙበት ይመስላልና ነውና ነው እንጂ ስሙ መቼም አልተጠቀሰም በቁርአን። ዘርኒ ወመን ኸለቅቱ ወሒዳ ብሎ፣ ዘርኒ ወመን ኸለቅቱ ወሒዳ ብሎ ከዚያ በኋላ ቀጥሎ ወደዚህ የገባበትን ነው። ተፍሲሩን ከማየታችን በፊት ወደ ቲላዋው እንሄዳለን ኢንሻአላህ።
أعوذ بالله من الشيطان الرجيم.
ወሊድ ኢብኑል ሙጊራ አላህ Subhanahu Wa Ta'ala ስለሱ ሲጀምርልን ምን አለን? ዘርኒ ወመን ኸለቅቱ ወሒዳ ወጀዐልቱ ለሁ ማለን መምዱዳ፣ ምንም ያልነበረው አድርጌ ፈጥሬው ከዚያ በኋላ ገንዘብ በገንዘብ አድርጌው፣ ወማሀቱ በኒነ ሽሁዳ፣ ልጅ በልጅ አድርጌለት፣ ወማሀቱ ለሁ ተምሂዳ፣ ሁሉን ነገር አመቻችቼለት ግን እሱ እምቢ አለ። ስለዚህ ሰኡርሂቁሁ ሰዑዳ፣ በጣም አስቸጋሪ ነገርን እንዲሰራ ነው የማስገድደው ይላል አላህ Subhanahu Wa Ta'ala። ኢነሁ ይሄ ሰውዬ ፈከረ፣ አሰበ፣ ወቀደረ ገመተም፣ ያኒ አሰበ ምን ሊል እንደሚችል። እነ هذا الكافر الذي أنعمت عليه بتلك النعم فكر فيما يقوله في القرآن፣ فكر አሰበ፣ አወጣ፣ አወረደ እና ቁርአንን በምን መልኩ ብናገር ነው ተሰሚነት የሚኖረኝና ይህን ቁርአን ሞራሉን ነክቼ ሰው እንደ ተቀባይነት እንዳይኖረው ለማድረግ ምን ባደርግ ነው? ወቀደረ ለካ፣ ወቀደረ ذلك في نفسه ፈቁቲለ ተረገመ። ቁቲለ ማለት ተገደለ ማለት ነው አይደል? አይ ቢማዕና ሉዒነ ይመጣል ያለው። ከይፈ ቀደር እንዴት ይለካል እሱ? ثم قتل كيف قدر አሁንም እንደዚሁ ተረገመ። ከይፈ ቀደር በአላህ Subhanahu Wa Ta'ala ቁርአንን ለመቃወም እንዴት አስቦ ገምቶ አመጣ። ثم نظر ከዚያ አየ። ثم عبس ከዚያ ፊቱን አጨፈገገ። ወበሰረ ፊቱን አስከፋው አጨፍግጎም ከዚያም አልበቃውም። ثم أدبر واستكبر ከዚያ ወደ ኋላ አለ። ከዚያም እንደገና ትዕቢት ገፋው። فقال إن هذا إلا سحر يؤثر። ቁርአን በጣም የተዋጣለት ድግምት እንጂ ሌላ ነገር አይደለም። ሲሕር ነው፣ ሲሕር ነው፣ ሙተመይዝ ነው። ዩእሰር ማለት የሚዘገብ የሆነ ከሌላ የተወራ የተወሰደ የራሱም አይደለም የሙሐመድ።
إن هذا إلا قول البشر፣ ይሄ ሲሕር እንጂ አይደለም ያልነው የሰው ንግግር እንጂ የፈጣሪ ንግግር አይደለም። ሰኡስሊሂ ሰቀር፣ ሰቀር ውስጥ አስገባዋለሁ። ኋላ ሰቀር የሚባል የጀሃነም አንዱ በር ወይም አንዱ ጉድጓድ ሰቀር ይባላል። ወማ አድራከ ማ ሰቀር፣ ሰቀር ማለት ምን እንደሆነ ታውቃለህን አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ላ ቱብቂ ወላ ተዘር፣ ላ ቱብቂ ትንሽ እንኳን አትተውም አታስቀርም፣ ወላ ተዘር አተውምም፣ ሁሉን ነገር በሙሉ ነው የምትበላው። ላ ቱብቂ ሸይአን ሚን አልሙዓዘቢ ፊሃ ኢላ አተት ዐለይሂ ወላ ተትሩክሁ ወላ ተዘር፣ ምንም ነገር አትተውለትም። ለዋሐቱን ሊልበሸር፣ ለዋሐቱን ሊልበሸር ለሰውነት ገሻሪ ነች፣ ታቃጥላለች። ዐለይሃ 19 በላዋ ላይ 19 አሉ አለ። 19 መላእክቶች አሉ። እነዚህ መላእክቶች ዘበኞቿ ማለት ናቸው። ለዚህ ነው እኮ 19 ተሆኑ ታዲያ እኛ እንደው ሁለት ሶስት ሁነን አንድ መላእክታ ብንይዝ እንኳን አንበቃቸውም ወይ ያሉት። 19 ሰሒሁ 19 መላእክታ ለማለት ነው፣ ወይም 19 ዙር ለማለት ነው፣ 19 ሰልፍ ለማለት ነው። ይሄ 19 አለ አለ እንጂ ይሄ 19ኙ ምን እንደሆነ አልነገረንማ። 19 صفا ይሁን 19 ፈርደን ይሁን 19 መለከን ወሁም ኸዘነቱሃ ብለዋል ሙፈሲሮች። ወማ ጀዐልና አስሓበ ናሪ ኢላ መላኢካ፣ የእሳት ዘበኞችን መላኢካ እንጂ ሌላ አላደረግንም አለ አላህ። ወማ ጀዐልና ዒደተሁም ኢላ ፊትነተን ሊለዚነ ከፈሩ፣ ይህ ቁጥራቸው 19 ያደረግነው ቁጥር ራሱ ለከሃዲያን ለነ ወሊድ ብን ሙጊራና ለመሰሎቹ ለፈተና እንጂ ለሌላ አይደለም። ሊየስተቂነ አለዚነ ኡቱል ኪታብ፣ እነዚያ መጽሐፍ የተሰጡት አካላት አህለል ኪታቦች ተውራትና ኢንጂል የደረሳቸው አካላት ሊያረጋግጡ፣ ወየዝዳደ አለዚነ አመኑ ኢማና፣ አማኞች ደግሞ በኢማን ላይ ኢማን ለመጨመር እንዲችሉ ነው። ካፊሮቹ ሊፈተኑ፣ የመጽሐፍ ባለቤቶች እርግጠኞች እንዲሆኑ፣ ሙእሚኖች ደግሞ ኢማን በኢማን ላይ እንዲጨምሩ ነው አለ። ወላ የርታበ አለዚነ ኡቱል ኪታበ ወልሙእሚኑን፣ እነዚያ መጽሐፍ የተሰጡትና አማኞች ምንም እንዳይጠራጠሩ ነው። ወሊየተየቀነ አልየሁድ አለዚነ ኡዕጡ التوراة والنصارى الذين أعطوا الإنجيل حين نزل القرآن مصدقا لما في كتابيهم። ይሄው 19 ናቸው የሚለው ነገር መጽሐፍቶቻቸው ጋር አለ። ያንን አረጋግጦ ሲመጣ እርግጠኞች እንዲሆኑ። ወሊየዝዳድ المؤمنون ኢማናን عندما يوافقهم أهل الكتاب፣ የመጽሐፍ ባለቤቶች ይሄስ እኛም ጋር አለ ይሄ እውነታ ሲሉ እርግጠኛ እንዲሆኑ ደግሞ ነው ሙእሚኖች የበለጠ እንዲጨምሩ። ወላ የርታበ الذين أوتوا الكتاب والمؤمنون፣ የመጽሐፍ ባለቤቶችና ሙእሚኖች ምንም እንዳይጠራጠሩ ነው ይሄ ደግሞ የተደረገው። ለምንድን ነው የማይጠራጠሩት? ወሊየዝዳድ المؤمنون ኢማናን عندما يوافقهم أهل الكتاب ولا يرتاب اليهود والنصارى والمؤمنون وليقول الذين في قلوبهم مرض والكافرون ماذا أراد الله بهذا مثلا። እነዚያ በልቦናቸው ውስጥ በሽታ ያለባቸው ሰዎችና ከሃዲያን ደግሞ በዚህ ምሳሌ ምንድነው የፈለገበት አላህ ሊሉ ነው። كذلك يضل الله من يشاء ويهدي من يشاء። ልክ በዚህ መልኩ አላህ ስብሓነሁ ወተዓላ የፈለገውን ያሳስታል፣ የፈለገውን ቀናውን መንገድ ያስይዛል።
وما يعلم جنود ربك إلا هو፣ የአላህን ስብሓነሁ ወተዓላ ሰራዊት እሱ እንጂ ማን ያውቀዋል? 19 ናቸው ሲባሉ ጊዜ በጣም ጥቂቶችና እንዲሁ ማንም በጥፊ በግርግጫ ብሎ ማምለጥ የሚችል መስሎት ራሱን እንዳያታልል ለማለት ነው። مثل إذلال منكر هذا العدد ልክ እንደዚህ ማለት ነው። وهداية المصدق به يدل الله من شاء أن يضله ويهدي من شاء أن يهديه وما يعلم جنود ربك من كثرتها إلا هو سبحانه። ሰራዊቱን ብዛቱን የሚያውቀው አንድ አላህ ስብሓነሁ ወተዓላ ብቻ ነው። فليعلم بذلك أبو جهل القائل أما لمحمد أعوان إلا 19፣ ለሙሐመድ 11 እንጂ ምንም 19 መላእክቶች እንጂ ሌላ ምንም የሉትም። استخفافا وتكذيبا በመናቅ አስቡ። وما النار إلا تذكرة للبشر ما هي إلا ذكرى للبشر وما هي إلا ذكرى للبشر። ጀሃነም ለሰው ልጆች ማስጠንቀቂያና ማስታወሻ ነች እንጂ በፍጹም ሌላ ነገር አይደለችም። يعلمون بها عظمة الله سبحانه وتعالى። ከላ ተጠንቀቁ፣ ተከልከሉ። ወልቀመሪ በጨረቃ ምላለሁ አለ አላህ። ወሌይሊ በሌሊትም ኢዝ አድበር ሲሄድ፣ ወሱብሒ በንጋትም ምላለሁ ኢዛ አስፈር ሲያበራ። ኢነሃ ለኢሕደ ልኩበር። ليس القول كما يزعم بعض المشركين أنه يكفي أصحابه خزنة جهنم حتى يجهدهم عنها. أقسم الله بالقمر، الله سبحانه وتعالى بጨረቃ ማለ። وأقسم بالليل حين ولى ለሊትም ሲሄድ፣ وأقسم بالصبح إذا أضاء ንጋቱም ሲያበራ ማለ አላህ። ምን ብሎ? ኢነሃ ለኢሕደ ልኩበር ከታላላቅ ፈተናዎች መካከል አንዷ ናት እሳት ማለት። ነዚረን ሊልበሸር ለሰው ልጆች ማስጠንቀቂያ ስትሆን፣ ሊመን ሻአ ሚንኩም አን የተቀደመ አው የተአኸር መቀደም ለፈለገ ወይም መዘግየት ለፈለገ ማስፈራሪያ ናት ለሰው ልጆች። ሊመን ሻአ ሚንኩም አን የተቀደመ أيها الناس أن يتقدم بالإيمان بالله والعمل الصالح በአላህ በማመን ኸይር ስራ በመስራት ቅድሚያ ደረጃ ለመያዝ ለፈለገ ሰው፣ أو يتأخر بالكفر والمعاصي ወይ ደግሞ የአላህን ስብሓነሁ ወተዓላ ትእዛዝ ባለማክበር ኋላ መቅረት ለፈለገ ሰው ማስፈራሪያና ማስጠንቀቂያ ነች። ኩሉ ነፍስን ቢማ ከሰበት ረሂና እያንዳንዷ ነፍስ ባደረገችው ተጠያቂ ነች፣ ተያዥ ናት። ረሂነቱን ማእኹዘቱን ትያዛለች፣ ትቀጣለች። ፈኢማ አን ቱቢቀሃ አዕማሉሃ እንግዲህ ስራዋ ወይ ታጠፋታለች፣ ወኢማ አን ቱኸልሶሃ ወቱንቂዘሃ ሚን አልሃላክ ወይም ከስራዋ ከጥፋት ነፃ የምታዋጣት ልትሆን ትችላለች። ስለዚህ ማንኛውም ነፍስ በስራዋ ተጠያቂ ነች፣ በስራዋ ተያዥ ነች። ጥሩ ስራ ሰርታ ከሆነ አልሐምዱሊላህ፣ መጥፎ ስራ ሰርታ ከሆነ ደግሞ ላ የሉመና አሐዱን ኢላ ነፍሰህ። ኢላ አስሓበ አልየሚን የቀኝ ባለሟሎች ሲቀሩ ኢላ አልሙእሚኒን እነሱማ ፊ ጀናቲን የተሳአሉን እነሱማ በጀነት ውስጥ እየተጠያየቁ ነው ያሉት። አኒል ሙጅሪሚን ካመፀኞች የአላህን ትእዛዝ እምቢ ይሉ የነበሩ ምን ደረሱ እንዴት ሆኑ እያሉ፣ ማ ሰለከኩም ፊ ሰቀር ከዚያ ምን ይሏቸዋል? አላህ ስብሓነሁ ወተዓላ የት አሉ ጓደኞቻችን እያሉ እነገሌ እነገሌ ሲሉ የጀነት ሰዎች እሳት ውስጥ ከፈት አድርጎ ጓደኞቻቸው የት እንዳሉ ያሳያቸዋል። በዚህ ጊዜ የጀነት ሰዎች ጀሃነም ውስጥ ያሉትን ጓደኞቻቸው ይጠይቃሉ። ማ ሰለከኩም ፊ ሰቀር ሰቀር ውስጥ ለምን ገባችሁ? ምንድነው እዚህ ያስገባችሁ? ቃሉ ለም ነኩ ሚነል ሙሰሊን፣ አንሰግድም ነበራ፣ ከሚሰግዱት አልነበርንማ፣ አለመስገድ ነው እዚህ ያስገባን። ወለም ነኩ ኑጥዒሙል ሚስኪን፣ ለሚስኪኖችም አናበላም ነበር። ሚስኪኖቹ እኮ እኛ እየበላን እየራባቸው፣ እኛ ጠግበን እያደርን እነሱ እየተሰቃዩ እያደሩ ምንም ለነሱ ደንታ አልነበረንም። ያ አላህ። ወኩና ነኹዱ መዐል ኻኢዲን፣ በማይመለከታቸው ጉዳዮች ላይ ከሚሰምጡት ሰዎች ነበርን። የማይመለከታቸው ጉዳዮች ላይ ገብተው ከሚዋዥቁት ሰዎች ነበርን። በሬ ወለደ እያልን ከሚያወሩ ሰዎች ነበርን ለማለት ነው። በቃ ሰዎች ምንም እውነታ የሌለው ነገር ላይ ገብተው ውዥቅ ሲሉ አብረን እኛም እንዳክር ነበር። ወኩና ኑከዚቡ ቢየውም ዲን፣ አስሉ እኛ እኮ ሙቶ መነሳት አለ ብለን አናምንም ነበር። ሐታ አታና አልየቂን፣ ይሄ ዛሬ እርግጠኛው እስከሚመጣልን ድረስ፣ አሁን ያየነው እስከምናይ ድረስ ሙቶ መነሳት አለ ብለን አምነን አናቅም። ከዚህ የተነሳ ነው እንዲህ የሆነው። ሱብሃንአላህ። ሐሰማን ነው ሐሰኑል በስሪ ናቸው። خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه ይባላል ብለው ከዚያ በኋላ ቁርአን ምን አለ? إنه كان لا يؤمن بالله። ጀሃነም ለምን እንዳስገባው እዚያ በ70 ክንድ ሰንሰለት ለምን እንደተጠፈረ ሲናገር ሁለት ነገሮችን አደረገ የሚለው إنه كان لا يؤمن بالله ወይሽ ولا يحض على طعام المسكين። إنه كان لا يؤمن بالله العظيم ولا يحض على طعام المسكين። እዚህም ምን አደረገ አላህ? لم نك من المصلين ሰጋጅ አልነበርንም፣ ከአላህ ጋር አልተገናኘንም። ولم نك نطعم المسكين ምስኪንም እናበላ አልነበርንም። ሁለቱም وكنا نخوض مع الخائضين وكنا نكذب بيوم الدين حتى أتانا اليقين። እነዚህን እንግዲህ ሶስት ነገሮች ሶላት አለመስገድ፣ ለሚስኪኖች አለመስጠት፣ ከአሉባልተኞች ጋር አብሮ መዋል፣ እነዚህ ሶስት ነገሮችን እናረጌ ነበር ነው። አስሉን ሙቶ መነሳትን እናምን ስላልነበረ ነው። ይሄ የምንናገረው ነገር፣ የምናረገው ነገር፣ የምናወራው ነገር የሚያስጠይቀን የሚያስቀጣን መሆኑን እርግጠኞች ስላልነበርን ነው የሚለው። የቁሉን ማ አድኸለኩም ፊ ጀሃነም፣ ጀሃነም ውስጥ ምን ሆናችሁ ነው የገባችሁት? ፈዩጂቡሁም الكفار قائلين لم نكن من الذين يؤدون الصلاة الواجبة في الحياة الدنيا። በዱንያ ላይ ያለን አንሰግድም ነበረ። ብዙ ሰዎች ሶላት ላይ ችልተኞች ናቸው። ወመዓ ذلك የጀነት ባለሟል መስለው ነው የሚያወሩት ስለ ጀነት ሲያወሩ። ወለም የኩ ዩጥዒሙነ المساكين የሚስኪን وفي أموالهم حق معلوم للسائل والمحروم። ሙእሚኖች እኮ ባህሪያቸው وفي أموالهم حق معلوم للسائل والمحروم። ولم نكن نطعم الفقير مما أعطانا الله፣ አላህ ከሰጠን ነገር ለድሃ አንሰጥም ነበር። وكنا مع أهل الباطل ندور معهم أينما داروا፣ ከካፊሮች ጋር አብረን ነበረ በዞሩበት ስንዞር። ونتحدث مع أهل الضلال والغواية፣ ባጢል ነገርን ይዘው ሁል ጊዜ ከሚያናፍሱት ጋር አብረን ስናናፍስ ነበር። ወኩና ኑከዚቡ ቢየውም ልጀዛእ፣ ሙቶ መነሳትን በሂሳብ ደረጃ በፍጹም አናቅም ነበረ። ሙቶ ተነስቶ ሰውየው ለሂሳብ ይቀርባል ብሎ በፍጹም አናስብ ነበር። ወተማደይና ዐለ ተክዚብ ቢሂ ሐታ ጃአና ልመውት ፈሓለ በይነና ወበይነ ተውባ፣ የተውበቱ በር ከተዘጋ በኋላ እርግጠኞች ሆነ ከዚያ በኋላ ብንጸጸት አንፊቁ ሚማ ረዘቅናኩም ሚን ቀብሊ አን የእትየ የውሙን ላ በይዑን ፊህ ወላ ኺላል ሚን ቀብሊ አን የእትየ አሐደኩም ልመውት ፈየቁለ ረቢ ለውላ አኸርተኒ ኢላ አጀልን ቀሪብን ፈአሰደቅ ወአኩን ሚን الصالحين ወለን ዩአኽር አላሁ ነፍሰን ኢዛ ጃአ አጀሉሃ። እነዚህ ከ18 እስከ 47 ያሉ አንቀጾች የሚያስተምሩት ነገር ምንድነው? የሰው ልጅ በዱንያ በአኼራ በራሱ ስራ ተጠያቂ እንደሆነ በግልጽ ያሳያል። ይሄ ለወሊድ ኢብኑ አልሙጊራ በወሊድ በሱ ምክንያት ነው የወረደው የተባለው አንቀጽ ያየነው እንደሆነ ቁርአንን ለመቃወም ያልፈነቀለው ድንጋይ፣ ያልወጣው አቀበት፣ ያልወረደው ቁልቁለት እንደሌለ ነው የሚያመለክተን። ሁለተኛው ሰዎች እያላቸው የተቸገሩ ሰዎችን አለመርዳት ለጀነት ከሚያስከለክሉና ወደ እሳት ከሚያዘጋጁት ምክንያቶች አንዱ ነው። እነሆ ካነ ላ ዩእሚኑ ቢላሂ አልዓዚም ወላ የሑዱ ዐላ ጡዓሚል ምስኪን። ሐሰኑል በስሪ ምንድነው ያሉት? እንግዲህ በአላህ አምነን የሰባውን ግማሽ ሰንሰለት ነፃ ሁነናል። እባክሽ ደግሞ ወጥ መረቅ በዛርገሽ ስሪና ግማሹን ደግሞ ለምስኪኖች በመስጠት እናቃልል ይሉ ነበር። ከሱ ነፃ እንሁን ይሉ ነበር። ጀዛኩም ላሁ ኸይር፣ ባረከላሁ ፊኩም፣ ወፈቀኒ አላሁ ወኢያኩም ሊማ ዩሒቡ ወየርዳህ፣ እነሁ ኒዕመል መውላ ወኒዕመል ሙጂብ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما